ተከብሬ በምኖርበት ቤት ጎረቤቱን ምኑን ስንት ነገር ረበሽነ፣ ስንት ነገር ተፈጠረ። ግን ምንም እንዳልተፈጠረ እያለፍኩ እየታገስኩ ቆየው ቆየው ቆየው፣ ግን ምንም አልቻልኩም ከዚህ በላይ። ቤቱን ለቀህ ውጣልኝ አለችኝ። ይሄንን ቤት ተመልከቱት፣ ተመልከቱት ይሄንን ቤት። ይቺው ናት የምንኖርባት ቤት። እንግዲህ 3 በ4 የሆነች ቤት፣ እዚች ቤት ነው የምኖረው የነበረው። ተመልከቱ፣ ይኸው ይቺ ናት ቤታችን። እንግዲህ እኔ እዚህ ቤት ነው ማኖራት የነበረው። ያለችኝን አብቃቅቼ ነበር የምኖረው። እኔ ለእኔ አይገባኝም ነበር። ፍቅር ነበር የሚገባኝ፣ ሰላም ነበር የሚገባኝ። ለእኔ አይደለም። እውነቴን ነው። ብዙ ብሶት ስላለብኝ ነው። እናንተ አላወቃችሁም። በጣም ብዙ ብሶት አለብኝ። እውነቴን ነው የምላችሁ። ይህንን ቤት ለቀህ ውጣ አለችኝ። እከሳለሁ አለችኝ። በሌላ በብዙ ነገር እይዝሃለሁ፣ እከሳለሁ አለችኝ። እንግዲህ ነገ ከነገ ወዲያ ለሚፈጠርብኝ ነገር እናንተው ጠይቋት። እኔ ምንም ድምፅ ከጠፋ ጠይቋት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ዛሬ ደግሞ ያው እንግዲህ መጥቻለሁ በቪዲዮ፣ በየቀኑ ማለት ነው እየለቀኩ ነው። አበረታቱኝ። Like እንዳትረሱ፣ subscribe፣ share ማድረግ እንዳትረሱ ላሉ ቤተሰቦቼ። ዛሬ ደግሞ በድጋሚ መጥቻለሁ። በድጋሚ ያልኩበት ምክንያት ስለ ስጦታው እና ሚስቱ ከዚህ በፊት ቪዲዮ ሰርቻለሁኝ። ግን የሆነ አለ አይደል አንዳንድ ጊዜ ደጋግመን ስናየው የሚያስቅም የሚያሳዝን በነገራችን ላይ የለውም። እኔ አላሳዝነኝም እውነት ለመናገር ማለት ነው። አለ አይደለ እኔ የምገልጸው የወንድ ልጅ ልፍስፍስነትን ነው። እውነቴን ነው የምላችሁ፣ ልፍስፍስ ነው ብዬ ነው እኔ የምገምተው እንጂ የማስበው እንጂ ይሄ የፈለገ ተበዳይ ምናምን ምናምን እኔ ምንም አላዝንም በዚህ ሰውዬ ማለት ነው። የምታሳዝነኝ እንደውም በተቃራኒ እሷ ናት፣ እሷ ናት። እውነቴን ነው የምላችሁ። ምክንያቱም ያጠፋቸውም ጥፋት አለ። ባለፈው እንደተናገርኩት አንደኛ እሱም ብላ ሄዳ ቤተሰብ ሳይቀበላት በቃ ከሱ ጋር ሆቴል በመክረሟ ምናምን ያም ስህተት ነው። ግን ስጦታው እውነት በጣም የሆነ የተልፈሰፈስክ የወረድክ ነህ አንተ፣ ለዩኒቨርሲቲ መምህርነትም አትመጥንም ማለት ነው። እና አንድ ሰው ተከብሬ በኖርኩበት ቤት ልታስወጣኝ ነው ምናምን ምናምን ነው የሚለው አሁን ስጦታው ማለት ነው። እንዳያችሁት ምንድን ነው መከበር? መከበር ማለት ምን ማለት ነው? አንተ እኮ ቤትህን ስታከብር ነው ሰው የሚያከብርህ። ሁሉም ቤት ተከራይቶ ሲኖር መቼም ክብሩን ጠብቆ ነው። የሰው ክብር ከጠበቅ ያንተን ክብር የማይጠብቅበት ምክንያት የለም ያ ሰው። ስለዚህ እነዛ ሰዎች የሚያከብሩ አንተም እንደ ተከራይ ባለው ደንብ ባለው ስርዓት ስለመያዝ ስላለብህ ነው። ስርዓት ባትይዝማ አሽቀንጥረው ያወጡሃል። 4 ዓመት ብዙ የቆየህ መስሎሃል አንተ። 4 ዓመት ማለት በጣም ትንሽ ነች። ምክንያቱም 20 ዓመት 15 ዓመት በአንድ ቤት ውስጥ በክራይ ቤት ውስጥ የኖሩ ብዙ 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 ጀግና አከራዮች፣ እናት አባት የሆኑ እህት ወንድም የሆኑ አከራዮች ባለበት ቤት ውስጥ የሚኖሩ ተከራዮች ስላሉ ማለት ነው። ተከብሬ በኖርኩበት ቤት ልታስወጣኝ ነው 4 ዓመት ተከብሬ የኖርኩበት የምትለው ምንድን ነው? እሷ የምታስወጣ የራስህ ቤት አይደለ ሲጀመር። ለእንደዚህ አይነት እውነት አሁን ይሄ ለሚዲያ ይመጥናል ይሄ ቤት? እኔ አፈርኩ ወላሂ ለአዚም። የሆነ ድክርት ያልክ ድክርት ድክርት ያልክ እውነት ይሄ ደግሞ እኮ ዕቃዬን ይላል እኮ፣ ዕቃዬን እንዳትነኩ፣ ዕቃዬን እንዳትነኩ፣ ዕቃዬን እንዳነካብኝ፣ ዕቃዬን እንዳትወስድብኝ። አንድ ፍሪጅ ናት ያየዋት ማለት ነው። ሌላው እውነት እኔ ውሰጅ ብባልም አልወስድም። እኔ በልጅቷ ቦታ በሆነ አልወስድም። ደግሞ ይህም ቤት ሆኖ ማለት ነው። ይሄ ደከረተ ውስጡ ውጩ ያምራል እንጂ ውስጡ እንደውም ከውጭ ሲታይ ትንሽ ይሻላል ቤቱ። ውስጡ ግን የሰው መኖሪያ አይመስልም። ደግሞ የዩኒቨርሲቲ አስተማሪ ነኝ እኔ ምናምን እያለ ልታስወጣ ንፍርቅርቅርቅር የወንድ አልጫ ማለት ይሄ ነው። እውነት የወንድ አልጫ ዘር ስለሌለኝ እኔ በቃ ብቻዬን ስላገኘችኝ ምናምን አታለቃቅስብኝ ወንድሜ። አንተ ብቻ አይደለህም ተወልደህ የተጣልከው፣ በጣም ብዙ አሉ። በጣም ዘር ማንዘራቸውን የማያውቁ እህት ወንድሞቻችን አሉ። አትልፈስፈስ፣ ልፍስፍስ። እውነት አስጠላኸኝ። ምንድነው እንዲህ አይነት ነገር እንዴ? የኢትዮጵያ ሕዝብ ምን ሊሆን ሊነጠፍልህ ትፈልጋለህ እንዴ? ደግሞ እኮ ኮስተር ብሎ ድምፄ ከጠፋ ጠይቋት። ድርግም ለምን አትልም? ምን ብለን ነው የምንጠይቃት እኛ እሷን? እንዴ አንተ ጠፋህ ማለት እሷ ናት እንዴ የምታጠፋህ? እየፈራችህ እየሸሸችህ እያየን ማለት ነው። እንደውም አንተ ነው የምታስፈራራት። አረ ስጦታው ጠፋ ብለን እኛ እሷን እንጠይቅ እሷን እናስይዝ። አታፍርም እንዴ አንተ? እሷም እኮ ዜጋችን ናት፣ እሷም እህታችን እኮ ናት። የተልፈሰፈስክ እውነት ይህንን ቪዲዮ አድርሱልኝ ቤተሰቦቼ። ይሄ ልፍስፍስ ነው። ይሄ ወንድ አይባልም። ይሄ ወንድ አሰዳቢ ወንድ ኮስተር ሲል ነው እውነት። ደግሞ ተበደልኩኝ ብሎ እኮ ሚዲያ ላይ ወጥቶ እውነት ራስን ዝቅ ነው ያደረገው። ዝቅ ዝቅ። አንተ አስተማሪም መሆን የአስተማሪነት ደረጃ አይሰጥህም። እንዴት እንደተሰጠህ አላውቅም። እውነት አስተማሪ እኮ የሰው ልጅ የሚያንጽ እኮ ነው። ከወላጅ ቀጥሎ ልጆችን ቀጥ አድርጎ የነገ ዓላማቸው እንዲስተካከል የሚመክር፣ የሚያስተምር፣ እውቀት የሚያስጨብጥ ነው። አንተ በየትኛው እውቀት እንደምታስጨብጣቸው አላውቅም። ቅድሚያ ከቤትህ ነበር እኔ ማን ብለህ ማሰብ ያለብህ። ደግሞ 9,000 ሻምፖና conditioner ይላል እንዴ! የአላህ ውሸት! 9,000 ብር የሚገዛ ሻምፖና conditioner ደግሞ እኮ የወር ደመወዜ አንተ ካሜራ ቤት ውስጥ እየደቀቅ የምትሄድ ጀግና አንተ ነህ።
ይሄንን ቤት
እንዴ 9,000 አውጥተህ ደግሞ ሻምፖና conditioner የምትገዛለህ?
3 በ4 የሆነች ቤት እዚች ቤት ነው የምኖረው የነበረው።
የማንታፍ የመጣው ሰውዬ እንኳ የሆነ ነገር ሲናገር ወደ እሷ ያደላ እየመሰለው የእሷን እኮ እንዲህ ስለሆነ እኮ እንዲህ በቃ የሆነ ወደ እሷ ሁላችንም ወደ እሷ
ተመልከቱ። ነበር፣ ፍቅር ነበር የሚገባኝ፣ ሰላም ነበር።
እኔ እውነቴን ነው የምላችሁ ተመልካቾች፣ እህታችን ብታጠፋም የሰው ልጅ ንጹህ አይደለም። ልታጠፋ ትችላለች፣ ግን ሙሉ በሙሉ ስጦታው ላይ ነው ጥፋቱ ማለት ነው። እኛ እሱ ድምፁ ሲጠፋ ምን ብለን ነው እኛ እሷን የምንይዘው? ድርግም ለምን አትልም እንዴ? አንድ አልቃሻ ልፍስፍስ ወንድ ጠፋ ብለን ምንድን ነው እሷን የምናፋልገው? አናፋልግም። ስንት ወንጀል የሰራ የሚፈለግ አለ እንትን የምንፈልግበት
ለሚፈጠርብኝ ነገር እናንተው ጠይቋት።
እንዴ በቃ የሆነ social media ላይ ተከታታዮች subscribe ያደረጉ ቤተሰቦች ስላሉ አይዞህ አይዞህ ስላሉህ ምን ነው ህፃን ልጅ ይሆናል። ቀለጥ፣ እውነት ቀለጥ። ሽማግሌ ሰውዬ፣ ትልቁ ሰውዬ ማለት ነው።
ከዚህ ቤት ትወጣለህ።
አይኑርህ፣ እናት አባት ቤተሰብ አይኑርህ። በቃ አንተ አስተማሪ ነኝ ብለሃል። ትልቅ ደረጃ ያለኝ ሰው ነኝ ትላለህ አይደለ? ይሄ ነው ደረጃህ። ቤትህ ይሄን የመሰለ የከብት ማደሪያ የመሰለ ቤት እንደዚህ ትርምስምስ ያለ ቤት ሲያስጠላ ምን አለበት እንደ አስተማሪነት ቤቱን እንኳ ብታስተካክለው። ቪዲዮ እንደምትቀርጽ ታውቃለህ፣ ጭንቅላት live ላይ እንደምትወጣ እያወቅ ምን አለበት እንደዚህ በተተረማመሰ ቪዲዮ ባትሰራ፣ በዚህ በተጨማለቀ እንደው ይወዱኛል ለምትላቸው የኢትዮጵያ ዜጎች፣ ይወዱኛል፣ ያከብሩኛል፣ ያዝኑልኛል ለምትላቸው የ social media ተከታታዮችህ እንኳ ክብር ቢኖር ቤትህን ሰተር አድርገህ እንኳ ቪዲዮ ብትቀርጽ። ምን አይነቱ እንቅልፋም ነው? ሴታ ሴት፣ እውነት ሴታ ሴት ነው። ደግሞ 9,000 9,000 ይላል እንዴ? አንተና 9,000 ምን ታወጣው? አንተ እንጀራ መስጠትህን እኔ እንጃ ፈጣሪ ይወቅ። እንጀራ ማብላትን ካሜራ ደቅነህ በር ቆልፈህ የምትሄድ ሰውዬ እውነት ስንት አይነት ሰው አለ። እኔ እንጃ ባህሪያችን ይለያያል። እውነቴን ነው የምላችሁ። እኔ በሆነ ሲገባ ለሁለት ሰንጥቄ ነው የማሳርፈው። ቆልፎብኝ ሄዶ፣ እውነቴን ነው የምላችሁ፣ ቆልፎብኝ በር ቆልፎብኝ ሄዶ ባሌ እንደው እኔ ጥፋተኛ ነሽም ካላችሁኝ በሉ።
በሕግ አምላክ።
ገና ከፍቶ ሲገባ ነው እንደው በዘነዝና ግንባሩን ብዬ የምደፋው።
9,000
ማን ስለሆነ ነው በር የሚቆልፍብኝ? እኔ ምንድን ነኝ?
ይሄን ሻምፖና conditioner
ዛሬ ገበናዋን ወጥቶ social media ላይ ሊዘከዝክላት፣ ትናንትና ገበናዋን ሚስጥሯን ሁሉ ያወራችውን ዛሬ social media ላይ 10 ስም ሊሰጣት
የወር ደመወዝ 9
ልክ ጸጋ ተልከሰከሰች እንዳለው እንትን ሆነ እኮ። ያቺስ እሺ የሴቷ ነው ብልግናው፣ እጅ ከፍንጅ ተይዛ ነው ምናምን። ይሄ እኮ ጭራሹን የራሱን ጥፋት ወደ እሷ እንደምትማግጥ ምናምን ምናምን በቃ ካለፈ ህይወቷ ጋር ማያያዝ ማስተሳሰር ምናምን። ኧረ ምን አይነቱ የተልፈሰፈሰ ነው እናታችሁ። እውነት እኔ አናዶኝ ነው ይህን ቪዲዮ ሁለተኛ መስራት የፈለኩት። እውነቴ ነው የምላችሁ። የ9,000 ሻምፖ እንደው ማን ነው የሚገዛው?
ኑሮ ተወደደ፣ ሽንኩርት ጣራ ነካ እየተባለ 9,000 የ9,000 ሻምፖና conditioner እዩት፣ 9,000 ገዝቼ ከጎረቤት እየተዋሰች አስመልሻት ነው፣ የኔን አትጠቀምም። 9,000 የ9,000 ብር ሻምፖ ከምትገዛላት ምን አለበት እንደው በሩን ከፍተህላት ዘጠኝ ሰው ጋር እየሳቀች እየተጫወተች ብትጠብቅ። ምን አይነቱ ጉረኛ ነው? መጨረሻ ምን እንደሚሆንም አይታወቅም። እውነት ለነገሩ social media የማያውቀው፣ እንደው ምንም ስልክ የማይጠቀመው ማህበረሰብ ምናልባት ትዳር ካጋጠመው እንጂ ካሁን በኋላ ማን ያገባሃል? አንተን ማን ያገባሃል? ማንም አያገባህም። እውነት አብዳ ጨርቋን ለመቅደድ የቀራት ሴት ካልሆነች በስተቀር አንተን ጤነኛ ሰው አያገባም ካሁን በኋላ። እኔ ሴት ስለሆንኩኝ አይደለም የምናገረው፣ ጉረኛ ስለሆነ 4 ዓመት በተከበርኩበት ቤት፣ በኖርኩበት ቤት ምናምን ምናምን 4 ዓመት የትኛው ቤት የሰራኸው? የትኛው ቤት የተከራየኸው ቤት? በተከራየኸው ቤት ነው ያላከበረች። ውጣ ብላ ልታስወጣኝ፣ እሷ የማስወጣት መብት ምን አለ? መብት እኮ የላት። ቤቱ አይደለም ተከራይታ ነው። ሆቴል ይዣት ከርሜ ሰርታ እንትን አትልም፣ ከውጭ ነው እንትን የሚለው። የእሱንም የራስህ ስትቀብጥ ልፍስፍስ ወንድ ስለሆንክ፣ ጠንካራ ወንድ ብትሆንማ እንደ አቅምህ ቤት ተከራይተህ አስቤዛ አሟልተህ እንደ ማንኛውም ባለትዳር ታኖራት ነበር። የተልፈሰፈስክ ከዚህ በፊትም ህይወትህ ልፍስፍስ ስለሆነ ከተለያዩ ሴቶች ጓደኞች አሉኝ ስላል ከእነሱ ጋር የለመድከውን እሷንም ሆቴል ላይ ይዘህ አተኛ እንጂ ጠንካራ ወንድማ ብትሆን ኖሮ ቤት ተከራይተህ ነበር
ድምፅ ከጠፋ ጠይቋት።
እና በጣም ነው እውነቴን ነው የምላችሁ። ደግሞ እኮ ያሳቀኝ ነገር ደግሞ ከጠፋሁባችሁ እሷን ጠይቋት የሚለው እኛ ምን ብለን ነው እሷን የምንጠይቃት?
እያለፍኩ እየታገስኩ ቆየው ቆየው ቆየው፣ ግን ምንም አልቻልኩም።
እና በጣም የሚያስቅ ነው። እኔ አስቆኛል፣ እውነት አስቆኛልም አናዶኛልም።
ይሄንን ቤት ተመልከቱት፣ ተመልከቱት ይሄንን ቤት።
ምንም አያሳዝንም። እኔ እውነት ለመናገር የስጦታው ታሪክ፣ የስጦታው የለቀቀው ቪዲዮ እንደው አንድ እንኳ አንድ ደግሞ ውሸታም ውሸታም ውሸታም፣ የውሸቱ ውሸት ምንድነው? 9,000 ሻምፖ ሲል እውነት ውሸቱ በቃ የሆነ የወር ደመወዙ ታየኝ እኮ፣ የወር ደመወዙ ሙልጭ አድርጎ ሻምፖ ሲገዛለት በር እየቆለፈ ካሜራ የሚደቅን ባል ታየኝ እኮ። ኧረ እኔ ሻምፖውንም እዛው ራሱ ይታጠብበት፣ ለሁለት ነው የምከፍለው። ገና ቤት ሲገባ እንኳን ቆልፎ ቢሊሄድ እንደውም ምስኪን ሴት አግኝተህ ነው አንተ እውነት እሳት የሆነችው ላይ እንዳይጥል። መቼም አንተን የምታገባ ሴት ወይ በተኛህበት እንኳ ልትጎንፍህ ነው እንጂ በጤንነት አታገባህም። እውነቱን ልንገርህ፣ ይሄ ቪዲዮ የሚደርስ ከሆነ ማለት ነው። ልትበቀል የእህታችንን ልትበቀል እንጂ አንተ ጋር የምትገባው ባል ይሆነኛል ብላ አይደለም የምትገባው። ምክንያቱም እንደሷ የለመድከውን ቁልፍ አንስተህ ቆልፋለሁ ስትል በቆለፍከው ቁልፍ ከፍቼ እገባለሁ ስትል ልክ እኔ እንደማስበው ለሁለት ከፍላ ወይም ደግሞ በተኛህበት ሙቅ ውሃ ገልብጣልህ ገሸላልጣህ እንደ ዶሮ ታሳርፋለች እንጂ አንተ ለትዳር አትሆንም። አንተ በቃ አንተ ቤተሰብ አልባ ነኝ ትላለህ፣ ወላጅ የለህም አይደለ? በቃ አንተ እንደዚሁ ነው የምትኖረው። አንተ በቃ ይመስለኛል ዕጣ ፈንታ ፈጣሪ ነው የሚያውቀው። እርግጥ ግን ዝም ብዬ ሳስበው ዕጣ ፈንታህ ራሱ ዝም ብሎ የመኖር ዕጣ ፈንታ ይመስለኛል። ምክንያቱም እጣው የለህም፣ እድሉ የለህም፣ እድሉ የለህም። አንተ እድልህን ሁሉ አበላሽተዋል። አልፎ ተርፎ ገበናህን ሁሉ በቃ ስለ ባህሪህ ስለ እርምጥምጥ ልፍስፍስ ስለሆን ይህንን ባህሪ social media ላይ ስላወጣኸው ማናት ሴት አንተን የምታየው ማናት? እንዲህ ስንት ጀግና ወንድ አለ። እውነቴን ነው የምልህ፣ ጀግኖች ወንድሞቻችን አሉ። ባይሰሩ እንኳ በቃ አቋማቸው ወንድ የሚመስሉ፣ አንተ እኮ ምን ወንድ ይመስላል? አንተ እንደዚህ እያለቃቀሰ ይመጣል እንደዚህ። አይ የመጣቸው አታለቃቅሱ። ግን እዚህ ጋር ወንዶች በተለይ እውነት እንደው ሴት እንድታለቅስ ፈልጌ ሳይሆን ለቅሶ በሴት ያምራል። እውነቴን ነው የምላችሁ። እንደው ሴት አታልቅስ፣ ሴት አታልቅስ። እኔ አልደግፍም። እኔ እህቶቼም ሆኑ እኔም ማልቀስ እንድናለቅስ አልመኝም። ሴት ልጅ ሁልጊዜ ሳቅ ያርግላት ይወጣል ማለት ነው። ግን በቃ የሆነ እንደው ብታለቅስ እንኳ ቢባል በሴት ያምራል። የወንድ ልፍስፍስ፣ የወንድ አልቃሻ እውነት ወንድ ልጅ ሲያለቅስ ራሱን የእውነት እውነት አይመስለኝም፣ ውሸቱን እያሾፈ ነው የሚመስለኝና ይሄንኛው ደግሞ ይባስ ብሎ የራሱን ጥፋት የራሱን ጥፋት እሷን አስነክሳለሁ ብሎ እውነቴን ነው። እሷን የሚጠምዱ ሰዎች ለራሳቸው አእምሯቸው የተዛባ ነው።
3 በ4 የሆነች ቤት እዚች ቤት ነው የምኖረው።
ይችን እህታችንን የሚወቅስ ሰው፣ ወደ ስጦታው የሚያዘነብል ሰው ይሄ ጤነኛ ሰው አይደለም።
ያለችኝን አውቃቅቼ
ጤነኛ ሰው የሚባል አይደለም። ይሄ አእምሯቸው የተነኩ የእሱ ቢጤ፣ የራሱ የስጦታው ቢጤ እንጂ፣ የስጦታው ቢጤ ስላችሁ ወላጅ የሌላቸው ምናምን ወላጆቻቸውን ያጡ አይደለም።
ስላለብኝ ነው እናንተ በጣም ብዙ ብሶት
የስጦታው ቢጤ የምላችሁ ስጦታው እኮ ወላጅ ማጣቱ አይደለም እዚህ ጋር ችግሩ። ስጦታው ቤተሰብ አጣሁ ብሎ ሚዲያ ላይ ሲወጣ ማህበረሰቡ ስላዘነለት በቃ እንዲህ ቅልጥ አለ ቅልጥ።
እንግዲህ ነገ
ለምን አታማክረንም ነበር? ሚስት ስታገባ እኔ ቆልፌባት ነው የምሄደው ምን ትሉኛላችሁ አትለንም ነበር እንዴ? የልጆችን እናት ሚስት አገኘሁኝ ብለህ ስታስተዋውቅ እንደዛ ብቻ አልነበረም ማስታወቂያ
በምኖርበት ቤት።
ምክንያቱም የኢትዮጵያ ማህበረሰብ የሆነ አቅልጦሃል፣ ምስኪን ምስኪን እያለ ማለት ነው። ስለዚህ አንተ የልጆችን እናት አገኘሁኝ ብለህ ስታስተዋውቅ ያቀድከውን እቅድ ሁሉ መናገር እኔ ሚስቴን ቆልፌ ነው።
ቆየው ግን ምንም
አንተ የስነ አእምሮ ችግር ራሱ አጋጥሟል። ቤተሰብ ስለሌለ ሰው አታምንም። ሁሉም የሚክድህ ወልደው እንደጣሉ ሁሉ ሁሉም ትቶ የሚሄድ ነው የሚመስልህ። የዛ ችግርም ስላለብህ አንተ ሲጀመር አሁንማ እድል አበላሽተሃል። Social media ላይ ስለ ባህሪ ስላወጣ ማንም አያገባህም። ግን እንደው መሆን የነበረበትን አንተ ስነ ልቦናህን ያበላሸው የወላጆች መጣል ነው። ግን ብታሳምነው ኖሮ አንተ አስተማሪ እንደመሆን እውቀት ያለህ ሰው እውቀት አለኝ ብለሃል፣ ግን እውቀት የለህም እንደኔ ማለት ነው። እንደው ዝም ብሎ እንዴት እንዴት አድርገው ማድረጉ እንደሰጡን ባላውቅም ማለት ነው። ግን በቃ እኔ ብቻ አይደለሁም ወላጅ ያጣሁት ብለህ ራስህን አሳምነህ ጠንካራ ሰው ልትሆን መቻል ነበረብህ። አንተ ተጥለህ ስለተገኘህ ብቻ፣ ወላጅ አልባ ስለሆንክ ብቻ ሚስት የሆነችህን ሴት ቆልፈህ ካሜራ አስቀምጠህ የምትሄድ ሰው መሆንህን ግን ማስፈቀድ ነበረብህ ለኢትዮጵያ ማህበረሰብ። ምክንያቱም ይወድሃላ፣ ምስኪን ምስኪን እያለ ከጎንህ ቆመዋል፣ ተከታታዮችህ ናቸው።
ከብሬ በምኖርበት
ስለዚህ ለዚህ ምስኪን ማህበረሰብ፣ ለዚህ ለሚወድህ ለሚያዝንልህ ማህበረሰብ ደግሞ እንዴት ይሻላል ሚስቴን ልቆልፍባት ነው ካሜራ ላስቀምጥ ነው ብለህ ማስፈቀድ ነበረብህ።
ስንት ነገር ተፈጠረ።
አንተ ግን ሳታስፈቅደን ነው ካሜራ ደቅነህ ምስኪን እህታችንን ቆልፈህባት የኖርከው ማለት ነው። ስለዚህ በጣም ያሳዝናል። በተርቦ በራሱ ሰዓት እኮ ደግሞ የአረብ ሀገር ሴት ካሜራ ካሜራ እንዴት አታውቅም ምናምን ወደ 7 ዓመት ተሰዳ። እኔ በዚች በህታችን ወንድን አስበልጣ እሱን ተከትላ ሆቴል በመሄዷ በጣም ነው የሚሸኩት።
3 በ4 የሆነች ቤት ይኸው እቺ ናት ቤታችን።
እውነቴን ነው የምላችሁ። ይህ ብቻ ነው እኔ ከእህታችን ጥፋት ያየሁት።
ያለችኝን አውቃቅቼ ነበር የምኖረው።
ወንድን አስበልጠን አንሄድ እህቶች። ወንድ ቢሄድ ወንድ ይመጣል። አላህ ትክክለኛውን ትዳር አላህ ይወፍቀን ነው የሚባለው። ነገር ግን ከቤተሰብ በላይ የምታራቅቁት ወንድ ጥሩ አይደለም። እውነቴን ነው የምነግራችሁ።
በጣም ብዙ ብሶት አለብኝ።
ቅድሚያ ለቤተሰብ ክብር ይኖራችሁ። ቤተሰብሽን ካከበርሽ፣ ቅድሚያ ለቤተሰብሽ ከሰጠሽ ያ ሰው የማያከብርብሽ ባለፈውም ተናግሬያለሁ።
እከሳለሁ አለች።
ቅድሚያ ቤተሰቦችሽ ተቀብለውሽ በስነ ስርዓት በቤተሰቦችሽ በሁሉ ቢሆን ራሱ ትሁት እንደው ከኤርፖርት እንኳ ቤተሰቦችሽ ተቀብለውሽ ቤተሰቦችሽ ጋር ተገናኝተሽ ከዛ በኋላ እንኳ ቢሆን የሆነው ቢሆን ክብር ይኖርሻል። አንቺ ግን ቤተሰቦችሽን ስንት ጊዜ የተለየሻቸውን ቤተሰቦችሽን ወደኋላ እንጓለሽ ሄደሽ ሆቴል ነው የገባሽው ከሱ ጋር። እና ወንድ አይቀየርም አትበሉ። በተለይ ሚዲያ ላይ የምታውቋቸው ሰዎች፣ ሚዲያ ላይ የምታውቋቸውን ሰዎች በቃ እፍ ብላችሁ ከቤተሰብ አታስበልጡ። ውደዱ አትውደዱ አይደለም ግን ደረጃ አለው። ቤተሰብ ሌላ ነው፣ ትዳር ሌላ ነው። ዛሬ እንደዚህ አውጥቶ ሊዘከዝክ ሚስጥሯን ገበናዋን ማለት ነው። ቤተሰቦቿ ግን ስንት ነገር ይሸፍኑላታል። ብዙ ነገሯን ሸፍነውላት ነው ያሳደጓት። አሁን ብዙ ነገሯን እንዲሸፈን ይፈልጋሉ አይደለም ለማውጣት። ምን ነው ባልወጣ ይሄ ነገር የሚሉትም ይኖራሉ ቤተሰቦቿ የሚቆጫቸው። ነገር ግን ይሄ ሰውዬ ባዳ ስለሆነ ነው ያጫወተችውን ሚስጥሯን ሁሉ። መቼም ትዳር ውስጥ ስንገባ ሁላችንም የምናደርገው ነው። ይሄ የማይዋሽ ነው። ለምን አወራች አንልም። ትዳር ውስጥ ስንገባ ራሷን አሳልፋ የሰጠችው ባለቤቷ ነው። በቃ የኔ የምንትለው ሰው እስከሆነ ድረስ ታወራዋለች። አጅሬው ግን አምጥቶ ይሄ ልፍስፍስ የሆነ ሰውዬ ሚዲያ ላይ ዘረግፈባት ማለት ነው። እና ትምህርት የሆነን እውነት የስጦታው እንትን ልቦና ላለው ሰው ትልቅ ትምህርት ነው። ትልቅ ትምህርት የስጦታው ቪዲዮ እንደው እውነት የራሱን ህይወት አበላሽ እንጂ ማለት ነው። ምክንያቱም ትዳር ላይ ያገኝ ይችላል። እኔ እንደዛ ነው የማስበው። እኔ እንደው ስጦታው ካሁን በኋላ ያገባል ብዬ አላስብም። ምክንያቱም ትዳር bye bye ብሎ ያሰናበተው ገበናውን ያለውን ነገር social media ላይ ዝግዝግ አድርጎ ሲያወጣ የእሷ ገበና የወጣ ይመስለዋል፣ ግን የእሷ አልወጣም። የእሷ ምንም ማለት አይደለም። ጓደኛም ያዘች፣ ሌላ ወደደችም ጠላችም ምንም አለችም፣ እሷ ነች የተበደለችው። የተቆለፈባት እሷ ናት። ካሜራ የተደቀነባት እሷ ናት። ብዙ ብዙ ነገር የተደረገችው እሷ ነች። እሱ ግን እንደተበዳይ የተነፋረቀ መጣልን ማለት ነው። አትነፋረቅብን። እውነቴን ነው። ከአሁን በኋላ ግን እንደው social media ላይ የመቅረብ አይኑ ራሱ ይኖርሃል። እኔ ያለህ አይመስለኝም፣ የሚኖርህም አይመስለኝም። ምክንያቱም በጣም ያሳፍራል የሰራኸው ስራ ማለት ነው። ደግሞ እንደ ደህና ቤት ቤቱን ብታጸዱት የሚያምር ቤት ውጩ አምሮ ውስጡ። ኧረ እባካችሁ እዚህ ጋር እህቶች፣ እኔ መልዕክት ማስተላልፈው እዚህ ጋር ቤታችንን እናጽዳ። እውነቴን ነው የምላችሁ። ለወንዶች ብቻ አይደለም። ወንዶች ትዳር ውስጥ ሲገቡ በእርግጥ ሴትን ነው የሚመለከተው። የላጤ ቤት የሚባለው ራሱ የሆነ ያለ አይደለ የጽዳትና የማስተካከል ጉድለት ስለሚኖር ነው የላጤ ቤት ይመስል የሚባለው ማለት ነው። ሴት ግን እውነቴን ነው በሴት በወሬም ደረጃ በምንም ደረጃ ንጹህ ናት። ምንድን ነው እህቴ የፈለገ ነገር ቢሆን እንደዚህ ተተረማምሳችሁ ነው የምትኖሩት? እንደዚህ ሆኖ ነው የሚኖረው? ድክርትርት ያለ ኧረ በአንድ ክፍል ቤት ውስጥ ልጅ ወልጄ አሳድጊያለሁ። ወላሂ ሳሎኔም መኝታ ክፍሌም ኩሽናዬም ሁሏም አንድ ክፍል ናት አዲስ አበባ ላይ እኔ በትዳር ስኖር ማለት ነው። እንግዶችም ሲመጡ የመሬቱ ፍራሽ ከጠበበ አልጋ ላይ ሴቶቹ አልጋ ላይ ይቀመጣሉ፣ ወንዶቹ መሬት ይቀመጣሉ። ወላሂ የባለቤቴ ጓደኞች መሬት ላይ ይቀመጣሉ፣ የእኔ ጓደኞች ሴቶቹ ደግሞ አልጋ ላይ ይቀመጣሉ ከኔ ጋር። አልጋዋ ጫፍ ላይ ቁጭ ብዬ ነው ቡና ማፈላላቸው። እዛው የእቃ ማስቀመጫ የብፌ ነገር እንደዚህ ረጅም አለች። ኖረናል። ግን ወላሂ እኔ አከራዬ እንኳ ይቀና ነበረ። የቤት ኪራይ እንደዚህ በሩን ከፈታ አድርገው እንዳጋጣሚ ሲመጡ ቤቱን እኮ አሳምረሸዋል እያሉ የቤት ኪራይ መጨመር የሚፈልጉበት ጊዜ ነበረ። ልክ ልጅን ስወልድ ነው ልጅ ወልደሻል ብለው ቤቱ በማማሩ የቤት ኪራይ ባለመጨመራቸው ሲቆጫቸው ሲቆጫቸው ኖሮ ልክ ልጅን ስወልድ ነው የቤት ኪራይ ሲጨምሩብኝ ያን ያሳመርኩትን ሁሉ ገነጣጥዬ ነው የወጣሁት። ወላሂ እኔ ደግሞ ልክ አለብኝ። ከማንም ሰው ጋር ይሁን በስነ ስርዓት መሆን ያለበት ነገር ከሆነ ችግር የለብኝም። ነገር ግን ይሄ የሆነ አላደለ የመቀኝነት ውስጥ ለውስጥ የመሸራተት ነገር ካለ አይመቸኝም። እኔ እንደዛ ያማረውን ቤት ወላሂ ከውጭ ሲገባ እንዴት ከውጭ እኮ ሲታዩት ቆርቆሮ በቆርቆሮ እኮ ነው ቤቱ። ውስጥ ስገቡ ግን አታምኑም። ኮርኒሱ፣ ግድግዳው እንዳለ ሙሉ መጋረጃ ነው ያዞርኩበት። አንድ አይነት መጋረጃ ወላሂ አንድ አይነት መጋረጃ ከኮርኒሱ ጋር በመርፌ ቁልፍ እያደረግኩኝ ልክ ሲገባ እንዴት እንደሚያምር ያ ቆርቆሮ በቆርቆሮ ቤት ነው ወይ ይባላል። እኔ የባለቤቴ ጓደኞች ቢመጡ የራሴ ጓደኞች ቢመጡ ቤቷ ጠባብን ብትሆን ወላሂ አልጋና ፍራሽ ላይ እያደረግኩኝ ነው የኖርኩት፣ ልጄንም ሰው ከወለድኩ በኋላ ማለት ነው። እና አንዳንድ ሴት እህቶቻችን ግም አትሆኑ፣ እውነቴን ነው የምነግራችሁ። በቃ ይችም እህታችን አሁን ምን አለበት ቤትን ብትሰታትሪው ዛሬ ነገ ምን ትሄጂ ከሆነ ዛሬ ያንቺ ቤት ነው። ምንድነው እንዲህ መግማማት መግማት መግማማት ያለችው እማማ ዝናሽ ወድ አይደለም። እውነት አንዳንድ ሴቶች ዝፍጦች ናቸው። ዝፍጦች ስትወጡ ብቻ በቃ ወይ ቢጃማ ወይ አባያ ትደርቡና ወይ ቁምጣና ሱሪ ትለብሱና እንደዚህ አባያና ቢጃማ ምናምን ያልኩት ምንድነው በእስልምናም ቢሆን ማለት ነው። ክርስቲያኖችም ሱሪሽን ትሰኪያለሽ፣ ብጥቅ ያለሽ ቲሸርትሽን ትለብሻለሽ፣ ትወጫለሽ። ቤቱን እንደዛው ተግማምቶ ማለት ነው። አትግማሙ፣ ወላሂ አትግማሙ። ቤታችሁን ስነ ስርዓት አስይዙ፣ ክፍላችሁን አጽዱ። ክፍላችሁን አጽዱ። አገራችን ብቻ አይደለም፣ ትዳር የያዛችሁ ብቻ አይደለም፣ ስደት ላይ ያላችሁ እህቶቻችን ራሱ የማዳምን ክፍል እያጸዳችሁ የራሳችሁን ክፍል ማታጸዱ አላችሁ። የራሳችሁ ክፍል ግምት ብሎ የምታዩ አላችሁ። እውነቴን ነው የምነግራችሁ። እና አታግማሙ ክፍላችሁ የትም ኑሮ የትም ቤትም ትዳር የሚያዙ ምንም ያዙ ምንም ወላሂ በቃ ንጽህና ለራስ ነው። የሆነ ደስ ያለ የጸዳ ቦታ ላይ ስንገባ ራሱ እንዴት ነው የምናየው? እና አሁን ስጦታው ከዚህ ቤቴ ከዚህ ቤቴ ከዚህ እኔ ሲጀመር እዛ ቤት ውስጥ እንዴት ብሎ እንደሚገቡ እንዴት ብሎ እንደሚገቡ ወላሂ አይታችሁታል። ቪዲዮውን እለቅላችኋለሁ እዚህ ላይ እንግዲህ እንደምታዩት ማለት ነው። እንዴት ብሎ እንትን እንደሚል አላውቅም። እዛ ቤት ውስጥ ገብተው ማረፋቸው መተኛታቸው ራሱ እና ውድና የተከበራችሁ የአያት ኬሚሴ YouTube channel ተከታታዮች፣ ቪዲዮ አላስረዝምባችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ የዛሬውን ቪዲዮ እዚህ ላይ አቆማለሁ። በያላችሁበት አላህ ሰላማችሁ ብዝት አላህ ያድርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።